በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ስሙ ቆሼ ተብሎ በሚጠራው አካባቢ በሚገኝ ፋብሪካ ላይ በደረሰ የእሳት ቃጠሎ 60 ሚሊዮን ብር ግምት ያለው ንብረት መውደሙን የአዲስ አበባ አደጋ ስጋትና ስራ አመራር ኮሚሽን አስታወቀ። በአሁኑ ሰዓት ቃጠሎውን መቆጣጠር መቻሉን ለኢትዮጵያ ቴሌቪዥን የተናገሩት የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ የአደጋው መንስኤ የተጣራ መሆኑን ተናግረዋል። ቀኑ 9 ሰዓት ከ45 አካባቢ በተነሳው የእሳት አደጋም አምስት ሰዎች ቀላልና ከባድ የአካል ጉዳት ደርሶባቸዋል ብለዋል። የእሳት አደጋው የደረሰበት ፋብሪካ በመንደር ውስጥ መገኘቱና ያለበቂ ጥንቃቄ የተቃጠለ ዘይት በከፍተኛ ክምችት የተጠራቀመበት በመሆኑ ለአደጋው መባባስ ምክንያት መሆኑን ገልጸዋል። የእሳት አደጋ ተከላካይ ባለሙያዎችና የአካባቢው ማህበረሰብ ባደረጉት የጋራ ርብርብም የበለጠ ጉዳት ሳይደርስ መቆጣጠር መቻሉን ኃላፊው ተናግረዋል። በዚህም 350 ሚሊዮን ብር የሚገመት ንብረት ማትረፍ መቻሉን ገልጸዋል። ሪፖርተራችን አሸናፊ እንዳለ ነው የዘገበው።